እና ጥፍር አረካከብ ይኸውላችሁ እንግዲህ የልብሳችሁን አይነት መቀባት ትችላላችሁ። እንዲሁም የ color ምርጫችሁ እናንተ በምትወዱት የ color ምርጫ መርጣችሁ መቀባት ትችላላችሁ። ልብሳችሁ ጋር match የሚያደርግ ጥፍር ቀለሞችን መቀባት ትችላላችሁ። እንግዲህ ሴት ልጅ በጣም ማማር፣ መዋብ፣ መዘነጥ እስከ እለት ሞቷ ድረስ ሴት ልጅ ቆንጆ ሆና አምራ ተውባ መታየት አለበት። አብዛኛው ጊዜ ብዙ ሰዎች መናኪር ወይንም ጥፍር ቀለም መቀባት፣ ጥፍር መሞረድ አይፈልጉም። እንደውም ቦታ አይሰጡትም አብዛኛውን ጊዜ ማለት ነው። ግን ለሴት ልጅ በጣም ወሳኝ የሆነው የሰውነት ክፍል የሚገርማችሁ በቃ እጆች፣ ጥፍሮች እና ፊት ነው ፊት ለፊት የሚታየው ማለት ነው። ይሄ ነገራችሁ ካማረ እናንተ ውስጣችሁ ቢያስጠላ እንኳ ታምራላችሁ ነው የምትባሉት። ስለዚህ የኛ ኢትዮጵያውያን ሴቶች አብዛኛውን ጊዜ ቆንጆ ልብስ ለብሰው ፀጉራቸውን አይሰሩም። አይሰሩም ማለት ወይ ተኩስ ሊሆን ይችላል፣ ወይ ሹሩቤ ሊሆን ይችላል። አብዛኛውን ጊዜ ላኪን ግን ጥፍራቸውን አይሞርዱም፣ ጥፍራቸውን ጥፍር ቀለም አይቀቡም፣ እራሳቸውን take care አያደርጉም። የሀበሻ ሴቶች በብዛት ማለት ነው። ግን እስኪ የውጭ ሀገር ሴት ከ9 ከ6 ዓመት ወይም የ3 ዓመት ልጅ ብታያ ሊፕስቲክ ተቀብታ ነው፣ ኩል ተቀብታ ነው፣ ሻንጣ ወይም ቦርሳ ይዛ ነው የምትወጣው፣ ዝንጥ ብላ ነው። ይሄ አስተዳደጋችንን ተጽዕኖ ስለሚያደርግ እኛ ባለንበት ቦታ ባለንበት በነበርንበት ብናድግም አሁን ቴክኖሎጂው በጣም ረቋል። ላኪን ግን አሁን ብዙ ነገር ራሳችንን መጠበቅ አስፈላጊ ነው። ሴቶች አንቺ ለተኳኳልሽ፣ አንቺ ላማርሽ፣ አንቺ ቆንጆ ለሆንሽ እንኳን ሰው ራስሽን ትወጂዋለሽ ማለት ነው። Beautiful መሆን አለብሽ። ለወንድ ብቻ አይደለም እኮ ጥፍር ቀለም መቀባት፣ ጥፍር መሞረድ፣ ራስን መሞረድ፣ መልበስ ወንድ ብቻ አይደለም የሚያስፈልገው። ለራሳችሁም ስትል take care ራሳችሁን ማድረግ፣ ለራሳችሁ ማዳመጥ። የኢትዮጵያ ሴቶች ግን ስራና ስራ ብቻ ነው፣ ስራና ብር እንጂ ራስን መጠበቅ አብዛኛውን የመዳም ቅመሞች ብዙ ጊዜ የልጅነት አፍላ እድሜያችሁን በስራ ስለምታሳልፉት ህይወታችሁ ደስታችሁ ብር ላይ ስራ ላይ ነው የሚመስላችሁና እባካችሁ የኢትዮጵያ ሴቶች ራሳችሁን ጠብቁ፣ ጥፍራችሁን ሞርዱ፣ ቀቡ፣ እንዲሁም ጥፍር ቀለም ቀቡ፣ ፏፈሽ በሉ። ለምንድን ነው ዱንያ እኮ አይሞላም። ይህንን እንግዲህ አብዛኛውን ጊዜ ለመሳት ወይም ፀጉር ቤት ነው እንደዚህ ጥፍር የሚሞረደው የሚሰራውም አብዛኛውን ጊዜ። አሁን ይህንን ስታዩት ቀላል ይመስላል፣ ግን እዛ ፀጉር ቤት ሄዳችሁ ይሄን ጥፍር ስራ ቦታ ሄዳችሁ ብታዩት በጣም በብዙ ዋጋ ነው የሚያስከፍሏችሁ። በእውነት እኔ አድርጌ ስላየሁት ማለት ነው። እና ለሙናሰባ ለአንዳንድ ጊዜ ለአንዳንድ ነገሮች አንዳንድ ሰርጎች ምናምን ግብዣ ሲኖር እንደዚህ ራስን ጠብቆ ሰው አይን ውስጥ መግባት የከሌ ሚስት ስለምንባል ብቻ ራሳችንን ጠብቀን ለሰው ስንል ብቻ መሄድ የለብንም። ሁል ጊዜ እኛ ሴቶች ጥፍሮቻችንና እጆቻችን፣ አይኖቻችን፣ ይሄ ፊታችንን መጠበቅ ግድ ይለናል። ሌላ ሰውነታችን አይደለም ወይ እንዳትሉ፣ ላ በጣም sensitive የሆነ ነገር እና በቀላል ልናከናውነው የምንችለው ይሄ ብቻ ስለሆነ ነው።
በሌላ ቪዲዮ እስከምመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።